ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ገራሚ የሆነ የፊት ማክስ ይዤላችሁ መጥቻለሁ። ከዚህ በኋላ ይሄ ነገር ይቀጥላል ማለት ነው። የተለያየ የፊት ማክስ ይዤላችሁ እመጣለሁ። እሱ ምንድነው ብትሉ ሩዝ፣ ማንኛውም ሩዝ እጥብ ታረጉና ትቀቅላላችሁ ማለት ነው። ውድ ቤተሰቦቼና ተመልካቾቼ፣ እጥብ ታረጉና ቀቅል ታረጋላችሁ። ከዛም በኋላ ቪዲዮውን ካጠባችሁ በኋላ ሩዛችሁን ቅቅል ታረጋላችሁ። በደንብ ከተቀቀለ በኋላ ሩዛችሁን ታቀዘቅዙና ከፈለጋችሁ ታቀዘቅዟላችሁ፣ እንደ ማሽናችሁ ማለት ነው፣ እንደ መፍጫ ማሽናችሁ ማለት ነው። ከፈለጋችሁ ታቀዘቅዛላችሁ፣ ካልፈለጋችሁ ደግሞ ትኩሱን መፍጨት ትችላላችሁ ማለት ነው። ግን እውነት እውነቴን ነው የምላችሁ፣ ገብታችሁ ተጠቅማችሁ ከዛም በኋላ ታውታላችሁ። በእርግጥ ብዙ ሰው ቪዲዮ ሰርቶበታል። እኔም ብዙ ጊዜ እጠቀም ነበር። ለምንድን ነው ለቤተሰቦቼ ቪዲዮ አልሰራም ብዬ እየሰራሁት ማለት ነው። በተለይ ደግሞ በሙቀት ላይ የምትሰሩ፣ ፀሐይ ላይ ኩሽና ላይ የምትሰሩ ልጆች በጣም ይጠቅማቸዋል። እዚህ ጋር እየቀቀልኩ ነው ያለሁት። ቀቅዬ ከጨረስኩ በኋላ ይኸው ልፈጭ ማሽን ውስጥ እያስገባ ነው። ለቪዲዮ ለመቅረጽ አልተመቸኝም፣ ምክንያቱም ራሴን በራሴ እየቀረጽኩ ስለሆነ እንደምትረዱኝ ተስፋ አረጋለሁ። ትረዳላችሁ ብዬ አስባለሁ ማለት ነው። ይሄ ለፊታችሁ ምንም ችግር አመጣ ምንም አንድ ሰዓት ብታስቀምጡ፣ ተኩል ሰዓት ብታስቀምጡ፣ ቤታችሁ ከተመቻችሁ፣ ካልተመቻችሁ ነው እንጂ ችግሩ፣ እንደፈለጋችሁ ፊታችሁ ላይ ብታስቀምጡ ምንም ችግር አመጣም ማለት ነው። ይኸው ሩዜን እየጨመርኩ ነው ማሽን ውስጥ። ሩዜን ከፈጨው በኋላ የምጨምረውን፣ ሩዜን ከፈጨው በኋላ እናንተም ይበቃችሁናል። እኔ ከሰዎቼ ጋር ካለሁበት ሰዎቼ ጋር ነው የምጠቀመው ማለት ነው። እኔ የምሰራው ማክስ ስለምመቻቸው ስጪ ስለምሉ በብዛት ነው የሰራሁት። እናንተ ለፊታችሁ የምመጥናችሁን አልሰርታችሁ መጠቀም ትችላላችሁ። አይ ሰርተን ሁል ቀን ሰርተን መጠቀም አንችልም ብትሉ ሰርታችሁ ፍሪጅ ማድረግም ትችላላችሁ ማለት ነው። ምክንያቱም በጣም ምርጥ ነው። ፍሪጅ የግላችሁ ካለ ፍሪጃችሁ ውስጥ አድርጋችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ፣ ይሄ ሩዜን ጨምሬ ማሽኑ ውስጥ፣ ሩዜን ለብቻው ነው የምፈጨው። ከሩዜን ከፈጨው ካወጣው በኋላ፣ በነገራችን ላይ ቪዲዮ ስቀርጽ ስላልተመቸኝ ድምጼ ማስገባት አልቻልኩም ነበር። ከቪዲዮ ከቀረጽኩ በኋላ ነው ድምፄን እያስገባሁት ያለሁት። ይኸው እዚህ ጋር ሎሚ አዘጋጅቻለሁ፣ ማር አዘጋጅቻለሁ። እሱም ደግሞ ፈጭቼ ካወጣው በኋላ የሚጨመረው ማለት ነው። ፈጭቼ ካወጣው በኋላ ይኸው አሳያችኋለሁ ማለት ነው እንዴት እንደሚጨምረው። ይኸው ፈጭቼ ወጥቻለሁ። እንትኔን ሩዜን ሎሚ ግማሽ አድርጌያለሁ። እናንተ የምበቃችሁ እኔ ብዙ ስለሰራው ነው ግማሽ ያደረኳችሁ። ማር የምበቃችሁን ለክታችሁ መጨመር ትችላላችሁ። ከዛም በኋላ እንዴት ፍቱ እንደሆነ፣ እንዴት ምርጥ እንደሆነ ታውና ታመሰግናላችሁ ማለት ነው። እኔ ማር በቃኝናል እየጨመርኩ ነው ያለሁት። ሎሚም በቃኝናል የምጨምረው፣ ምክንያቱም ብዙ ጊዜ ሎሚ ስበዛ ለፊታችን የማይመቻቸው ሰዎች አላችሁ። እኔ ችግር ስላሌለብኝ እኔ ሁለት ማንኪያ መጨመር እችላለሁ፣ አንድ ማንኪያ መጨመር እችላለሁ። እናንተ ግን የምችሉትን ያህል ጨምራችሁ መጠቀም ትችላላችሁ ማለት ነው። ይሄ ነገር በጣም ፍቱን ነው። በጣም ከምላችሁ በላይ እውነቴ ነው የምላችሁ። እጃችሁ ራሱ በክሎሮክስ እንትን ያለ ማለት ነው፣ የተጎዳ እጃችሁ፣ ሽንት ቤት ስናጥብ ብዙ ጊዜ ሳሙና ስለምናበዛ እጃችን ላይ የተጎዳ እጃችሁንም ፊታችሁንም እግራችሁንም ቅብትብት ብላችሁ ወይ ተኩል ሰዓት ወይ 20 ደቂቃ እናንተ የተመቻችሁን ያህል መጠቀም ትችላላችሁ ማለት ነው። ከዛም በኋላ ታላችሁ ፍቱን እንዴት ምርጥ እንደሆነ። ይኸው ፊታችሁ፣ ፊቴ ማለት ነው። ምንም ነገር የለብኝም። እውነት ለመናገር ተሆነ ፀሐይ ላይ ነው የምሰራ፣ ምግብ ነው የምሰራ። በጣም ፀሐይ ላይ ነው የማዘወትረው ብዙ ጊዜ ማለት ነው። ታውቃላችሁ የዱባይ ፀሐይ በጣም ከባድ ነው። ፊቴ ላይ ግን ምንም ነገር የለም ማለት ነው። ምክንያቱም እጠቀማለሁ፣ ብዙ ጊዜ ቪዲዮን ባልሰራ ማክስ እጠቀማለሁ ማለት ነው። ምንድነው የተጠቀምኩበትን ለምንድነው ለእህቶች የማላሳየው ብዬ እየተጠቀምኩ ቪዲዮ ሰራሁላችሁ ማለት ነው። ይሄ ማለት ለቪዲዮ ብዬ አይደለም። ምክንያቱም ስለተጠቀምኩበት ስለጠቀመኝ። ለምንድነው ወገኖቼ እህቶቼ ፊታቸው ብዙ ጊዜ ሱቅ ላይ ሳገኛቸው እህቶቼ በጣም ፊታቸው የተጠባበሰ ነው። ለምንድን ነው ራሳቸውን የማይጠብቁ? ሺህ ዓመት አይኖርም። የሰው ቤት እንደማይመች አውቃለሁ፣ ግን ሺህ ዓመት አይኖርም። ገብቷችኋል አይደል? ስለዚህ ራሳችሁን ጠብቁ። ብዙ ጊዜ ደግሞ ስልክ ላይ የምታዘወትሩ እህቶቼ አይናችሁ ስር በደንብ ከተጠቀማችሁ፣ ፊታችሁን እስከ አንገታችሁ ድረስ ተጠቅማችሁ በ3 ቀን በ3 ቀን ብትጠቀሙ በጣም ለውጡን ታያላችሁ ማለት ነው። ይሄ ከሱቅ የምንገዛውን ዱቄት፣ ይሄ ከሱቅ የምገዛ ይሄ የማይሆን ኬሚካል የበዛበትን ገዝተን ከምንጠቀም እንደዚህ አይነት ነገር ተጠቅመን ፊታችንን መንከባከብ እንችላለን። ፊታችን በእንደዚህ አይነት ራሳችን መጠበቅ እንችላለን ማለት ነው። ይኸው የፈጨሁት ሩዜን፣ ሎሚን የጨመርኩበት ሩዜን እየተጠቀምኩ ነው ያለሁት። እኔ በጣም ተመችቶኛል። እስከ አንገቴ ድረስ እጄን ራሱ ይኸው እየተጠቀምኩ፣ እጄን ራሱ እስከ ክንዴ ድረስ ነው የምጠቀመው። እግሬንም እጠቀማለሁ። ምክንያቱም በጣም ፍቱህ ስለሆነ ማለት ነው። በጣም ምቾት፣ ይሄ የተጨማደደ ፊት፣ ይሄ የተጨማደደ እጅ፣ የተጎዳ ፊት በጣም ያክማል። ውድ ቤተሰቦቼ ተጠቀሙበት ነው የምላችሁ። እኔ በጣም ተመችቶኝ ነው ተመስጬ እያወራኋችሁ ያለሁት። ከዛም በኋላ ስራችሁን እየሰራችሁ ስትታጠቡ ደግሞ እሽት በውሃ አታስነኩ። መጀመሪያ በዚሁ በሩዙ እና በሎሚውና በማሩ እሽት አርጉ ፊታችሁ እንዳለ ነው የሚራገፈው ማለት ነው። ከዛም በኋላ በውሃ ጥብጥብ ትላላችሁ። ፊታችሁ አበባ አበባ ነው። ሎሚ ልበላችሁ እንደዛ ነው የሚመስለው። በጣም ነው የሚያምረው። ውድ ቤተሰቦች፣ እውነት እየሰከስኳችሁ ሳይሆን የብሬን ነው፣ የተጠቀምኩበት ነው እየነገርኳችሁ ያለሁት። አሁን እንደምታየው ፊቴ ምንም ነገር የተጎዳ ነገር የለውም። ከፊቴ መረዳት ትችላላችሁ። ከተመቻችሁ ሰርታችሁ ተጠቀሙ። ውድ ቤተሰቦቼ፣ እውነት እውነቴን ነው የምላችሁ፣ በጣም ተመችቶኛል ማለት ነው። በሌላ ቪዲዮ ደግሞ ምርጥ ነገር ይዤላችሁ እመጣለሁ። ምክንያቱም እኔ የምጠቀመው ብዙ ነገሮች አሉ። በውስጥ ጓደኞቼ ለምንድን ነው አንቺ ይሄንን ሁሉ እየሰራሽ እየተጠቀምሽ ለምንድን ነው ቪዲዮ ማሰሪ፣ የተለያየ ነገር ቪዲዮ ከምትለቂ እንደዚህ አይነት ነገር ቪዲዮ መስራት ትችያለሽ ስሉኝ፣ እውነት ነው። ለምንድን ነው እኔ የተጠቀምኩት ብታይም ባይታይም ለወገኖች የማላሳየው ብዬ መጣው። ከዚህ በኋላ ቪዲዮዬን በእንደዚህ አይነት ነገር ነው የምመጣ። ቪዲዮ እያያችሁ ከተመቻችሁ share፣ like እያደረጋችሁ እንድታበረታቱኝ፣ እንደዛውም ደግሞ ለዘመድ አዝማድ እንድደርስልኝ share like አድርጉኝ፣ አበረታቱኝ። እውነት እውነቴን ነው የምላችሁ፣ በጣም ይመቻል። ተጠቀሙ ማለት ነው። ከተጠቀማችሁ comment አስተያየት አስቀምጡልኝ። እንደዛውም ደግሞ share like አድርጋችሁ ለምታበረታቱኝ ወገኖቼ ክበሩልኝ። ከዚህ በኋላ አልጠፋም፣ ጠፍቼ ነበረ ከ YouTube መንደር። አሁን በአዲስ መንፈስ በአዲስ ስራ እመጣላችኋለሁ። ስለዚህ ይመቻችሁ እላችኋለሁ። ተጠቅማችሁ ግን comment አስተያየት እንድታስቀምጡልኝ እፈልጋለሁ። በተለይ ደግሞ በመዳብ ቤት ያላችሁ እህቶቼ እራሳችሁ ጠብቁ። ብዙ ጊዜ ፊታችሁ ተጠባብሶ ተጎድታችሁ፣ even እኔ ባለፈው እዚህ checkup ቦታ የልጅ እኔ ያለሁበት ልጅ ቤት ሰራተኛ checkup ላስደርግ ሄጄ እዛ ያየሁት ነገር በጣም ያሳዝናል። ምክንያቱም ልብሳቸውን ራሱ አላስቀየሩም። በስራ ልብሳቸው ነበረ checkup ቦታ ይዞ የመጡ ማለት ነው። ከዛ ለምንድን ነው ልብስሽን ያልቀየርሽው ብዬ ስጠይቃት ልጅቷ እሺ አይሉም ማለችኝ። እና ይሄንን አለው ጫና የሚያበዙብን የእነሱ ስራ ብቻ ካል ራሳችንን እንጎዳለን። ራሳችንንም መጠበቅ ነው ያለብን እላችኋለሁ። ውድ ቤተሰቦቼ፣ ወሬ ያበዛሁባችሁ፣ እስከ አንገታችሁ፣ እስከ አይናችሁ፣ እስከ ጆሮአችሁ ድረስ በጣም ቅብጥብጥ ብላችሁ ቆንጅዬ አበባ መስላችሁ እንድትፈጉልኝ እፈልጋችኋለሁ። በተለይ ሴቶችዬ እህቶቼ እንዲያምርባችሁ እፈልጋለሁ። ምንጊዜም እመሩልኝ ማለት ነው። ስለዚህ ራሳችሁን ጠብቁ። ብዙ ጊዜ ስልክ ላይ የምታሳልፉ ደግሞ ለራሳችሁ ጊዜ ስጡ። በተለይ አይናችሁ ስር ምጥቁር እህቶቼ ብዙ ጊዜ ስታወሩ ሰማለሁ፣ YouTube ላይም TikTok ላይም። እሱ ማለት ኪያር ቆርጣችሁ ፍሪጅ ውስጥ አስቀምጣችሁ በረዶ ቤት ማታ ማታ ስተኙ አይናችሁ ላይ 10 ደቂቃ አድርጋችሁ ማንሳት ትችላላችሁ። በጣም ፍቱን ነው ማለት ነው። በተረፈ ራሳችሁን ጠብቁ bye።